عليك يا
بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله على إحسانه، والشكر له على توفيقه وامتنانه. الحمد لله الذي أرسل إلينا رسولا. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. اللهم صل وسلم وبارك على أفضل المخلوقات نبينا محمد وعلى آله وصحبه وسلم عدد ما أحاط به علمك وخط به قلمك وأحصاه كتابك. اللهم صل وسلم وبارك عليه.
ምስጋና ለዓለማቱ ጌታ ይሁን፣ ሁሉን አድራጊ ለሆነው ከእርሱ የሆነ እዝነትና ሰላም ለዓለም እዝነት አድርጎ በላካቸው የነቢያት መደምደሚያና የሰው ልጆች ፈርድ እንደዚሁም ፈለጋቸውን በተከተሉ ሁሉ ይስፈን። አልሐምዱሊላህ የተከበሩት ነብዩ ኡመት አደረገን፣ የነቢያት ቁንጮ፣ የዓለም መድህን ተከታዮች። የዚህ አንጸባራቂ እውነት ውስጠቱን ያመሰው ገጣሚ ተከታዮቹን ስንኞች አሰናስሏል።
ومما زادني شرفا وتيها وكدت بأخمصي أطأ الثريا دخولي تحت قولك يا عبادي بأن أرسلت لي أحمد لي نبيا.
አላህ ክብር ሰጥቶኝ መድመቄ ማጌጤ፣ ደስታዬ ጥግ አጥቶ ከዋክብት መርገጤ፣ ባሪያዬ ሆይ ብሎ መጥራቱ ሳያንሰኝ የእዝነቱ ነቢይ ኡመት አደረገኝ። ይሄው ነው ምክንያቱ ምንጩ የደስታዬ፣ ያንቱ ኡመት መሆኔ ያንቱ የነቢዬ። ክቡራትና ክቡራን ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ኑረል አፍሪካ መልቲሚዲያ ፕሮዳክሽን ያሰናዳው ልዩ ዝግጅት ነው። ይህንን ልዩ ዝግጅት ለመታደም እዚህ ስቱዲዮ የተገኛችሁ ዱዓቶችና ምሁራን እንደዚሁም በየቤታችሁ ሆናችሁ ለምትከታተሉን ሁሉ የአላህ ሰላምና እዝነት ከእናንተ ጋር ይሁን። ዛሬ ስለ ዓለም መድህን ስለ እዝነቱ ነቢይ እናወጋለን።
ታዲያ ይህን ልዩ ታሪክ ይህን ልዩ ክስተት ለማስታወስ ስንጀምር ከዛሬ 1485 ዓመታት በፊት ከነበረው ታሪክ እንጀምራለን። ጨለማ የብርሃን መጥፋት ልዩ ውጤት እንደሆነ እናምናለን። መብራት ሲጠፋ ቤታችን እንደሚጨልም ሁሉ ልብም ብርሃኗ ሲጠፋ ጽልመት ትለብሳለች። እናም ከነቢዩ ሰለላሁ ዐለይሂ ወሰለም መላክ በፊት ዓለማችን የገጠማት ልዩ ክስተት ምን ይመስል ነበር? እንደዚያ ድቅድቅ ባለ ጨለማ ትኖር የነበረች ዓለም ዛሬ ምን ትመስላለች? ይህን ሁሉ ነገር ከማየታችን በፊት ያንን የጨለማ ዘመን የምንዳስስበት ጊዜ ላይ ደርሰናል። ይህንን ክስተት ደግሞ የሚያስቃኘን ወጣት ዳኢ ባህሩ ዑመር ይሆናል።
በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉን ሁሉ በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ልዩ ፕሮግራማችን ይቀጥላል። ወጣት ዳኢ ባህሩ ዑመርን ወደ መድረክ እንጋብዛለን።
بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبد الله ورسوله. أما بعد، ውድ የአፍሪካ ቲቪ ፕሮግራም ተከታታዮች፣ ይህ ርዕስ ምናልባት ስመርጠው ከሌሎቹ የረሱል ሰለላሁ ዐለይሂ ወሰለም ታሪኮች ቀለል ያለና ብዙ ላይከብደኝ ይችላል በሚል ነበር። ነገር ግን ውስጡ ላይ ስገባ በጣም ስለከበደኝ የትኛውን አንስቼ የትኛውን እንደምናገረው በ15 ደቂቃ ውስጥ እንጃ አላቅም። አላኩል ያህል አንድ ሰው የብርሃንን ብርሃንነት ማወቅ የሚችለው ጨለማን በአግባቡ በወጉ ሲያውቅ ነው። አረቦች ምን ይላሉ? አልአሽያኡ ተተበየኑ ቢድድሃ ይላሉ። ነገሮች በተቃራኒያቸው የበለጠ ይገለጻሉ። የረሱል ሰለላሁ ዐለይሂ ወሰለምን ማንነት አላህ Subhanahu Wa Ta'ala ወማ አርሰልናከ ኢላ ረህመተን ሊልዓለሚን ለዓለማት እዝነት አድርገን እንጂ አላክንህም የሚለውን ነገር ማወቅ የምንችለው ከነቢዩ ሰለላሁ ዐለይሂ ወሰለም በፊት ዓለም በስድስተኛውና በሰባተኛው ክፍለ ዘመን እንደ አውሮፓውያን አቆጣጠር በምን አይነት ሁኔታ ላይ ነበረች? ነቢዩ ሰለላሁ ዐለይሂ ወሰለም በዚያ ሰዓት መላካቸው ሕክማው ምንድነው የሚለው ነገር የሚገባን ያን ጊዜ ሊሆን ይችላል። መጀመሪያ ቀደም ያለውን ዓለም ስናየው ነው። ያንን ማየት ያልቻለ ሰው የነቢዩን ሰለላሁ ዐለይሂ ወሰለምን ፀሐይነት፣ የነቢዩን ሰለላሁ ዐለይሂ ወሰለም ብርሃንነት፣ የእሳቸውን ሪሳላ በአግባቡ መረዳት አይችልም። ስድስተኛው ክፍለ ዘመንና ሰባተኛው ክፍለ ዘመን አቡ ሐሰን ነደዊ ዐለይሂ ረህመቱላህ እንደሚናገሩት ምን ይላሉ? من أحد أدوار التاريخ بلا خلاف ይላሉ። ዓለም አቀፍ የታሪክ ጸሐፊዎች፣ ምሁራኖች ሁሉ አጥኚዎች እንደሚስማሙበት የሰው ልጅ የመጨረሻ መቀመቅ የወረደበትና ይዘቀጠበት ሰዓት ነበር ማለት ይቻላል። የሰው ልጅ ለብዙ ዘመናት፣ ለብዙ ዘመናት፣ ለብዙ ጊዜያቶች እየነጎደ ወደ ጥፋት ጎዳና እየተመመ ነበረና የመጨረሻው ጥግ የደረሰበት ሰዓት ነበር ማለት ይቻላል። በተለይ ስድስተኛውና ሰባተኛው ክፍለ ዘመን ላይ ሲደርስ ነቢዩ ሰለላሁ ዐለይሂ ወሰለም ከመወለዳቸው በፊት ሁሉም ዓለም ግራ የገባው ውጥንቅጡ የወጣበት ሰዓት ነበር። የሰው ልጅን እየነጎደ ካለበት የጥፋት ገደል ጎትቶ ሊያወጣው የሚችል ምንም አይነት ኃይል በወቅቱ ላይ አልነበረም። እንደውም ቀናቶች፣ ጊዜያቶች ሁሉ በሄዱ ቁጥር የሰው ልጅ የመጨረሻ ውድቀት አፋፍ ላይ፣ ገደሉ ላይ ጭው ያለው አፋፍ ላይ እየደረሰ እንደነበር ነው የሚያስቀምጡልን። በዚያን ዘመን የሰው ልጅ ፈጣሪውን ረስተዋል። የሰው ልጅ ራሱን ረስተዋል። ወዴት እንደሚሄድ ሁሉ አያውቅም ነበረ። በጎን ነገር ከመጥፎ ነገር መለየት የማይችልበት፣ ጥሩና መጥፎ የተምታታበትና የሰው ልጅ የመጨረሻ ዝቅጠት ደረጃ ላይ ነበር ይሉናል። በዚያን ሰዓት የነቢያቶች ዳዕዋ ሁሉ ድምፁ የጠፋበት፣ በዚያን ወቅት ላይ እነሱ ያበሯቸው የለኮሷቸው ችቦች ሁሉ እንዳለ ጠፍተው አንዳንድ ግለሰቦች ላይ ካልሆነ በስተቀር የትም የማይታይበት ሁኔታ ነበር። ያኔ እንኳን ቤቶች፣ እንኳን ማህበረሰብ፣ እንኳን አንድ ህዝብ ቀርቶ በግለሰቦች ደረጃ ላይ የነበረበትን ሁኔታ ታስታውሳላችሁ። የሰልማን አልፋሪሲ ታሪክ ላይ አንዳንድ بقايا من أهل الكتاب፣ ከአህለል ኪታቦች አንዳንድ ቅሪት የቀሩ ባህታውያኖች ምናልባት ካልሆኑ በስተቀር ሁሉም ሰው ትክክለኛውን መስመር የሳተበት ነበረ። ይህንን ዘመን ሐታ ረሱል ሰለላሁ ዐለይሂ ወሰለም አንድ ወቅት ላይ ኹጥባ እያደረጉ ነቢያችን ሰለላሁ ዐለይሂ ወሰለም እሳቸው ከመላካቸው በፊት ዓለም ምን ይመስል እንደነበር ሲናገሩ ምን አሉ? ألا إن ربي أمرني أن أعلمكم ما جهلتم مما علمني يومي هذا አሉ። ጌታዬ አላህ ሱብሓነሁ ወተዓላ አዞኛል ዛሬ አሉ። እናንተ የማታውቁትን ነገር በዚህ ቅጽበት ያሳወቀኝን፣ ዛሬ የነገረኝን ነገር እንድነግራችሁ ጌታዬ አላህ ሱብሓነሁ ወተዓላ አዞኛል። ምን አሉ ነቢዩ? كل ما نحلته عبدا حلال፣ ሰዎች ሐላል ሐራም የማያውቁበት በዘፈቀደ የፈለጉትን ነገር هذا حلال وهذا حرام፣ ይሄ ሐላል ነው ይሄ ሐራም ነው እያሉ በዘፈቀደ በራሳቸው ስሜት የሚጓዙበት ሰዓት ነበር። ለዚህ ብለው ነቢያችን አላህ ለባሮቹ የሰጠው ነገር ሁሉ ሐላል ነው። وإني خلقت عبادي حنفاء፣ እኔ ባሮቼን ስፈጥራቸው ትክክለኛዎች ቀጥተኛዎች አድርጌ ነው كلهم ሁሉንም የፈጠርኳቸው። وإنهم أتتهم الشياطين فاجتالتهم عن دينهم፣ ሰይጣናቶች መጥተው ከትክክለኛ ሃይማኖታቸው የሰው ልጆችን አስወጧቸው አለ አላህ ሱብሓነሁ ወተዓላ። وحرمت عليهم ما أحللت لهم፣ ለነሱ የፈቀድኩላቸውን ሐላል ያደረግኩላቸውን ነገር እርም አደረገባቸው ሸይጣን። وأمرتهم أن يشركوا بي ما لم أنزل به سلطانا፣ እኔ ማስረጃ ያላወረድኩበትን ነገር ሁሉ እንዲያሻርኩ ሰይጣናቶች አዘዟቸው ብሎ አላህ ሱብሓነሁ ወተዓላ ተናገረ አሉና ነቢያችን وإن الله نظر إلى أهل الأرض፣ አላህ የምድር ሰዎችን ምድር ላይ ያሉትን ሰዎች ሁሉ ፍጥረታቶችን ተመለከተ። መቼ? በዚያ በሰባተኛው ክፍለ ዘመን ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም መወለዳቸው ሰሞን አላህ ዓለምን ሁሉንም ተመለከታቸው። ፈመቀተሁም ዐረበሁም ወዐጀመሁም፣ አረቦቹንም አጀሞቹንም አረብ ያልሆኑትን ህዝቦች ሁሉ በድርጊታቸው አላህ ጠላቸው፣ ኮነናቸው። ኢላ በቃያ ሚን አህልል ኪታብ ይላሉ። ከአህለል ኪታብ አንዳንድ ርዝራዦች ካልሆኑ በስተቀር የኢሳን ዲን ሳይበርዙ ሳይከልሱ ጠብቀው በየገዳማት በየምናምኑ ይሽለኮለኩ የነበሩ አንዳንድ በቃያዎች ካልሆኑ በስተቀር ሌሎች በሙሉን አላህ ሱብሓነሁ ወተዓላ ጠላቸው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ኢማም ሙስሊም ያስቀመጡት ነው። ታዲያ ዓለም የነበረችበት ሁኔታ ጨለማ ላይ ነበረች። ምናልባትም አሁን ያየናቸው በቃያ ሚን አህሊል ኪታቦች ራሱ ሃይማኖታቸውን ሌሎች ሰዎች እንዳይቀሟቸው ሲሉ በየጫካው በየዱሩ በየገዳማቱ እየሄዱ ይደበቁ የነበረበት ሰዓት ነው። አንዳንዶቹ ያው እምነቴን እነጠቃለሁ በሚል ነው። አንዳንዶቹ ደግሞ ኃላፊነት ላለመሸከም በሚል እንዲህ እንዲህ አይነት ምክንያቶችን እያቀረቡ ሽሽት ውስጥ የገቡበት ሁኔታ እንደነበር ነው አቡ ሐሰን ነደዊ የሚያነሱልን ያንን ዘመን። አንዳንዶቹ ደግሞ የሃይማኖት አባቶች የሚባሉት ከመንግስታቶች ጋር ቀርበው መንግስታቶች ህዝቦችን እንዲጨቁኑ የመጨቆኛ መሳሪያ ሆነው ከነሱ ጋር አብረው ጥፋት ይሄ የሚፈጽሙበት ዘመን ላይ እንደነበር ነው ያስቀመጡልን። አላኩል ያህል ዓለምን በዛን ዘመን በምንመለከትበት ሰዓት ምን አይነት ዓለም ነበረች የነበረችው ስንል በወቅቱ ዓለም ትልልቅ ሀያላን የሚባሉ ሁለት መንግስታቶች ነበሩ። አንደኛው የሮማ empire ነው ወይም ደግሞ የባይዛንታይን ስርወ መንግስት ተብሎ የሚታወቀው ነው። ይሄ መንግስት እንግዲህ በአካባቢው ከነበሩ ሀያላን መንግስታት ነው። የግሪክን መንግስታት ይሄ ባልካን region የሚባሉትን እንደነ ቦስኒያ እንደነ ሰርቢያ የመሳሰሉትን አካባቢ፣ ከፊል አሲያንና እንደዚሁም ሶሪያን፣ ፍልስጤምን፣ ግብፅን፣ ሰሜን አፍሪካን በአጠቃላይ እንደዚሁም በዙሪያቸው በአቅራቢያቸው የሚገኙ የባህር ዳርቻዎችን ሁሉ ያስተዳድሩ ነበር ሮማውያኖች። የሮማ አገዛዝ በሰዓቱ የነበረውን ሁኔታ ስንመለከት ማለት ነው፣ ዓለም ፖለቲካዊ ሁኔታዋ ምን ይመስል እንደነበር ስናይ በሮማ በኩል በጣም የሮማ አገዛዝ አምባገነናዊ፣ ህዝቦችን በመጨቆን ተወዳዳሪ አልነበረውም። በዜጎቹ ላይ ከፍተኛ ግብር ጥሎባቸው ነበረ። አስተዳደሩ በየጊዜው በሚነሱ አመጾችና አብዮቶች ውስጥ ሰላም አልነበረውም። የመሪዎች ህይወት ደግሞ በቅንጦት፣ በጥጋብ፣ በጭፈራ፣ በጨዋታና በጥጋብ የተሞላ ነበር። ተራው ህብረተሰብ ግን መከራውን እያየ እየተሰቃየ እየተንገላታ የነበረበት ሁኔታና አብዛኛው ሁሉም ሰርቶ የለፋውን ላቡን በሙሉ ለነገስታቶቹ በግብር መልክ የሚሰጥ ህዝብ ነበር። በዛ መንግስት ውስጥ ይተዳደሩ የነበሩትን እንደነ ግብጽ እንደነ ሶሪያን ስንመለከት ግብጽን ያየን እንደሆን ለሮማውያኖች ሃይማኖታዊና ፖለቲካዊ ጭቆና ፍጹም የተጋለጡ ነበር ግብጻውያኖች። ባጭሩ ለባይዛንታይን ግብጾች ምን ነበሩ? ለሮማ አስተዳደር የሚታለቡ ላሞች ነበሩ ማለት ይቻላል። ግብጾች ይሰራሉ፣ ያመርታሉ፣ በቀጥታ ለሮማ ቤተመንግስት ነበር የሚገብሩት። ሶሪያን በምንመለከትበት ሰዓት ደግሞ ሶሪያን ስንወስድ ለግፍና ለባሪያ ፍንገላ በጣም ተጋላጭ አገር ነበረች። ሮማውያን ህዝቡን ለመግዛት ጭካኔ የተሞላበት ኃይል ነበር የሚጠቀሙት። ሶሪያውያን ለሮማውያኖች የተጣለባቸውን ግብር ለመክፈል ገንዘብ አጥተው የገዛ ልጆቻቸውን ሽጠው ህይወታቸውን ለማቆየት ሲሉ ግብር ይሰጡ ነበር። እንግዲህ ምን አይነት ዓለም ውስጥ እንደነበር ማለት ነው። ሮማውያኖች ራሳቸውን ስንመለከታቸው ደግሞ ግራ የተጋባ የተምታታ ህይወት ውስጥ እንደነበር ነው የታሪክ ጸሐፊዎች የሚያስቀምጡልን። አውሮፓ ዛሬ የዓለም ብርሃን የምትባለው በጨለማ የተዋጠችበት ሰዓት ነበር። አንዳንዶቹ ሃይማኖታዊ ሆኖ ተራው ሰው የሃይማኖት ፍልስፍና ከአቅሙ በላይ እዚያ ውስጥ ገብቶ የባይዛንታይኖችን የተለያዩ የፍልስፍና የሃይማኖት ፍልስፍናዎችን ቁጭ ብሎ በመቀመር በነዛ ሰዓቱን ያሳልፍ ነበር። ሌሎቹ ጋር ስንመጣ ደግሞ አንዳንዶቹ ጋር ፍጹም ጋጠወጥ ድርጊቶች ላይ እየተሳተፈ አብዛኛው ሰው በሴሰኝነት፣ በዝሙት፣ በተለያየ መዳራት፣ ጭፈራ በመሳሰሉት ሀያት ውስጥ ገብቶ ነበር። መሪዎቹን ስንመለከት የነበራቸው ሁኔታ ሰውና አራዊቶችን አንድ ላይ አድርገው እያጋደሉ ማለት ነው። ሰውን ከእንስሳቶች ጋር እያፋለሙ ቁጭ ብሎ እንደኛ ዛሬ ስፖርት ኳስ እንደሚመለከተው እንደዛ አይነት ሀያት ውስጥ የነበረ ዓለም ነው። ያ የሮማ እንዳለ ዘግጦ ከስነ ምግባር የራቀ ውጥንቅጡ የወጣ ዓለም ነበረ። ሌላው የሮማ አቻ የነበረችው ፐርሺያ ናት። የ Persian Empire ወይም ደግሞ የፋርስን ስርወ መንግስት በምንመለከትበት ሰዓት በወቅቱ ሀያል ተብሎ ከሚጠራው የሮማ አገዛዝ እጅግ የበለጠ ግዛትን ያስተዳድሩ እንደነበር የታሪክ ጸሐፊዎች ይናገራሉ። ፋርሶች የዛሬ ኢራንና አካባቢዋ ላይ የነበሩ ገዢዎች ማለት ነው። ይህ empire በውስጡ እንደሚታወቀው ብዙ ዘግናኝ የሆኑ ዲኖችን ይራመድ ነበር። በሰዓቱ የመጁሳ እምነት ውስጡ ላይ ነበረ። እንደዚሁ መዝደክ የሚባል አንድ በጣም ዘግናኝ አስተሳሰብ ነበር። መዝደክ ማለት ኢባህያ በመባል ይገልጹታል ዑለማዎች። አንድ ሴት የሁሉም ናት፣ የጋሪዎች ናት ተብሎ ማለት ነው። ማንኛውም ሴቶች ልክ እንደ መሬት ወይም እንደ ጨው፣ እንደ ውሃ እንደመሳሰለው ነገር የሁሉም ነው እንጂ አንድ ሰው ለአንድ ሴትን ለብቻው ሚስት ማድረግ መብት ያልነበረበት እምነት እንዲህ አይነት ሁሉ የሚያራምዱ ሰዎች ነበሩ። አብዛኛው ብዙ ጊዜ እዛ አካባቢ ላይ በሃይማኖት ሽፋን ህብረተሰቡን ይመዘብሩት ይጨቁኑ ስለነበር ብዙ ጊዜ ከገበሬዎች በኩል አመጽ ይነሳባቸው ነበረ። ህብረተሰቡ በጣም ስርቆት የመሳሰሉት እንዲህ አይነት ነገሮች በስፋት የተስፋፉበት ማህበረሰብ ነበር። ይሄ እንግዲህ ፋርሶች አካባቢ ላይ የነበረውን ሁኔታ ነው። አላኩል ያህል ምናልባት ሰዓቱ እንግዲህ በጣም አጭር ነው። እኔ እንኳን ወደ ውስጥ ብዙም አልገባሁም ነበረ። አላኩል ያህል እንግዲህ ከዚህ በላይ ማስኬድ ከሆነ ምንም ማድረግ አልችልም። ያው ቤቱ ያክልበታል። ሌላው እንደው በሁለቱ ደቂቃ ውስጥ ማንሳት የምፈልገው ሌሎች ህንዶችን በሰዓቱ እንግዲህ ሌሎች ሀያላን የሚባሉት አንዱ ህንዶች ናቸው። ህንዶች ደግሞ በስድስተኛውና በሰባተኛው ክፍለ ዘመን ታሪካቸውን ያየን እንደሆነ በሃይማኖት፣ በስነ ምግባር እና በማህበራዊ ህይወትና በፖለቲካዊ የመጨረሻ የዘቀጡ ህዝቦች ነበሩ ማለት ይቻላል። በሃይማኖት ማዕከሎቻቸው ውስጥ እንኳን ሳይቀር ዝሙት፣ ሃይማኖታዊ ሽፋን ተሰጥቶት በገፍ ይፈጸም እንደነበር አካባቢው ላይ የነበሩ የታሪክ ጸሐፊዎች በስፋት አስቀምጠውታል። ሴት ልጅ ክብርም ሆነ ዋጋ እዛ ማህበረሰብ ውስጥ አልነበራትም። ባሎቻቸው የሞቱባቸው ሴቶች ህንዶች ውስጥ ሰብስቧቸው በእሳት ነበር የሚያቃጥሏቸው፣ ለባሎቻቸው ክብር ሲባል ማለት ነው። ባሎቻቸው ከሞቱ በኋላ መኖር የለባቸውም በሚል እንዲህ አይነት አስቀያሚ ባህል ውስጥ ገብተው ነበር። ህንዶች ከሌሎች ህዝቦች ፍጹም በተለየ መልኩ ዜጎቻቸውን በፖለቲካ፣ በሃይማኖት፣ በተለያየ ነገር ከፋፍለዋቸው ሲያበቁ አራት ደረጃ አስቀምጠውላቸው ነበር። አንደኛ ደረጃ የሚሰጣቸው ወገኖች በራሂማ በሚል ይገለጹ ነበር። እነዚህ በራሂማ የሚባሉት በጣም ቅዱሳን የሃይማኖት አባቶች ናቸው። ፈጣሪ ከራሱ ከጭንቅላቱ አካባቢ ሰርቷቸዋል ብለው የሚያስቧቸው ናቸው እነዚህን ሰዎች። እና ምንም አይነት ኃጢአት ቢሰሩ ምንም የማይወቀሱ መግፉር የሆኑ የተማሩ ህዝቦች ተብሎ ይታሰባሉ። ሁለተኞቹ ደግሞ የጦር መሪዎችና ወታደሮች ሲሆኑ ሹትራ ብለው ይከፍሏቸዋል። ፈጣሪ ከደረቱ አካባቢ የፈጠራቸው ናቸው በመባል የሚታሰቡ ህዝቦች እንደነበሩ ይታወቃል። በሶስተኛ ደረጃ ደግሞ ፈጣሪ ከእጁ ላይ የፈጠራቸው ብለው የሚያስቧቸው ገበሬዎችና ነጋዴዎች ነበሩ። እነዚህ ወይሽ በማለት ይጠሯቸዋል። ወደ አራተኛዎቹ ስንሄድ ደግሞ የመጨረሻዎቹ ወራዳ ተብሎ የሚታሰቡ አብዛኛውን ህንዳውያኖችን የያዘው ክፍል ነው። እነዚህ ደግሞ ከላይ ላሉት ለተጠቀሱት ለሶስቱ ክፍሎች አገልግሎት በመስጠት ለነሱ ለሶስቱ ማገልገል እንጂ ከዚህ ውጭ መብት የሌላቸው፣ ፈጣሪ ተጸይፏቸው ከእግሩ ነው የፈጠራቸው ብሎ የሚያስቧቸው ማለት ነው። እንደዚህ አይነት በጣም ወራዳ የህብረተሰብ ክፍሎች አሉ ብለው ሱድራ ብለው ይፈርጇቸው ነበር። እነዚህ ንብረት የማፍራት፣ ገንዘብ የማስቀመጥ፣ ማንኛውም ተራ ቁጥር አንድ ላይ ያሉትን ብራህማ የሚባሉ ቅዱሳኖችን በእጃቸው እንኳን መንካት አይፈቀድላቸው ነበር። እነሱ ከነኳቸው ይነጀሳሉ እስከ ማለት ድረስ የሚታሰቡ ወገኖች ነበሩ። ከላይ ያሉት ተራ ቁጥር አንድ ላይ ያሉት ሶስቱን ወገኖች ቢደመስሷቸው እንኳን በኃጢአት አይጠየቁም ነው የሚባለው። ከላይኛው አንደኛ መደብ ላይ ያለው ሌላውን አራተኛ መደብ ላይ ያለውን ግደሉ ቢገድሉ በወንጀል የማይጠየቁበት እንዲህ አይነት ሁኔታ ነበር። ይህ እንግዲህ አብዛኛው ዓለማችን የነበረችበት ማህበራዊ ፖለቲካዊ ሁኔታ ሲሆን ሃይማኖታዊ ሁኔታዎችም ደግሞ ከዚህ ፈጽሞ የከፉ ነበሩ ማለት ይቻላል። ሰማያዊ የሚባሉ ሃይማኖቶች በደረሰባቸው መበረዝና መከለስ በህይወት ላይ የሚያሳድሩ ተጽዕኖአቸው መጥፎ ነበረ። የሃይማኖት አባት የሚባሉ ወገኖች ፍሬ ከርስኪ በሆነ በማይረቡ አጀንዳዎች ሲጨቃጨቁ ውለው ያነጋሉ። ከዚህም አልፈው እርስ በርሳቸው ሲወጋገዙ ይከርማሉ። የተለያዩ ሃይማኖት ማዕከሎችን እየተመለከትን እንደሆነ ተራው ሰው የነሱ ፍልስፍና ሰልችቶት ያንን ትቶ በራሱ ዓለም ውስጥ በመስመጥ እምነቱን እርግፍ አድርጎ በመተው በራሱ መንገድ ደስታን ፍለጋ የማሰን ነበረ። አይሁዶችን ስንመለከት እንደው ወደ ማጠቃለያው ልምጣና አይሁዶችን ካየን በተለያየ ጊዜ በደረሰባቸው ስደት፣ ግዞትና ወረራ አማካይነት የተለያየ አገር ላይ የተለያየ ቦታ ይሰፍሩ ነበር። የሚሰፍሩባቸው የሚሄዱባቸው አካባቢ ሰዎች ባህል፣ እምነት ተጽዕኖ እነሱ ላይ በጣም በማረፉ የተነሳ ስርዓተ አምልኳቸው፣ አቂዳቸው ሁሉ ተበርዞ ተከልሶ ነበር። ትክክለኛውን የሙሳን አለይሂ ሰላም አስተምሮ የረሱበት ሰዓት ነበር ማለት ይቻላል። እምነታቸው ራሱ ወደ ግዑዝነት ተቀይሮ ነበር ይላሉ ዑለማዎች። እንደው ባዶ ስርዓት አምልኮና ባህል ብሎም ወደ ዘረኝነት የተቀየረበት ሁኔታ ነበር። ከዚህ አልፎ በሽርክ በኹራፋት ነገሮች የተሞላ እምነትን ነበር የሚያራምዱት። ለዓለም ሊያበረክቱ የሚችሉት አንድም ነገር አልነበራቸውም። ነስራንያ ጋር ደግሞ ስንመጣ የኢሳ አለይሂ ሰላም ትክክለኛ አስተምሮ ሙሉ በሙሉ ወድሞ ስሙ ብቻ ነበር የቀረው። በዛ በስድስተኛውና በሰባተኛው ክፍለ ዘመን ላይ በተለያዩ ግዛት ያሉ ነሳራዎች በኢሳ ማንነት ዙሪያ ሲጨቃጨቁ ነበር። በዛን ሰዓት ነብዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ኢሳ አምላክ ነው ሰው ነው በሚለው ኃይለኛ debate ውስጥ የነበሩበት ሰዓት ነው። እንደው እነሱ ሲጨቃጨቁ ነበር የሚውሉት። ከኒሳዎቻቸውን ትምህርት ቤቶቻቸውን በዛን ሰዓት በምንመለከትበት ሰዓት ከሃይማኖት ማዕከልነት ይልቅ ለጦር ሜዳነት የቀረቡ ነበር ይላሉ አቡ ሐሰን እዚህ ላይ ሲያስቀምጡ ሲራ በሚለው መጽሐፋቸው ላይ። የእምነቱ ደግሞ የሚገርመው ከሮማ የቀድሞ የጣዖት አምልኮ ጋር ተዋህዶ ልክ ሌላ color ሌላ መልክ ይዞ የነበረበት ሁኔታና ተውሂዱ ቀርቶ የሰው ልጆች ፈጣሪን በተለያየ መልኩ የሚገልጹበት ሁኔታ ነበር። ወደ መጁሳ እምነት በምንመጣ ሰዓት መጁሳዎች እሳት ከማምለክ ውጪ ሁለት አምላክ የብርሃን የጨለማ አምላክ አለ ከማለት ውጪ ሌላ ነገር ምንም ያልነበራቸው፣ ለዓለም ሊያበረክቱት የሚችሉት አንድም ነገር አልነበረም። ወደ ሂንዱ ሄደን ቡድሃን ስንመለከት ቡድሃዎች እንግዲህ እንደምታውቁት ማለት ነው የትም ስፍራ ሲንቀሳቀሱ ጣዖታቸውን ተሸክመው ከመዞርና በየስፍራው ለጣዖቶቻቸው ቤት ከመስራት ውጪ ለቡድሃ ሐውልት ከመስራት ውጪ ሌላ ምንም ነገር አልነበራቸውም። ሌላ ምንም ነገር ያልነበረበት ሁኔታ ነው የነበረው። በአጠቃላይ ሂንዱዎችንም በምንመለከትበት ሰዓት የሂንዱ ትልቁ ሃይማኖት የሚባለው በርሃሚያ ተብሎ የሚጠራውን ስናይ በዓለም ላይ ካሉ የጣዖት አምልኮቶች ሁሉ ትልቁን ደረጃ ይዞ ነበር። በርካታ ጣዖታቶች ነብዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ወደ 300 ሚሊዮን በላይ የሚሆኑ ጣዖታቶች ህንድ ውስጥ ነበሩ። ይሄ እንግዲህ ምን ያህል ዓለም በጨለማ ውስጥ ተውጣ እንደነበረ፣ ምን ያህል ዘግናኝ ሁኔታ ላይ እንደነበረች ነው የሚያሳየው። አላኩል ያህል እዚህ ቦታ ላይ ትልቁ ነገር የሚያሳየን ማለት ነው ዓለም ምን አይነት ሁኔታ ላይ ነበረች ብለን ራቅ ብለን ያለውን አካባቢ ያየነው። ወደ አረቦች አካባቢ ሲመጣ ደግሞ አረቦች ምን አይነት ነበሩ? ረሱል ሰለላሁ ዐለይሂ ወሰለም የተላኩባቸው አረቦች የነበሩበት ሁኔታ በስድስተኛው ክፍለ ዘመን ላይ ጭልጥ ያለ ጅህልና ቁርአን ያስቀመጠው ጃሂልያ ብሎ የጠራው ህይወት ውስጥ ነበሩ። እነዚህ ሰዎች አረቦቹ እንደውም ከሌላው ህብረተሰብ የባሰ ዝቅጠት ውስጥ ነው የነበሩት። አላህ Subhanahu Wa Ta'ala ቁርአን ላይ እንዳስቀመጠው ወያዕቡዱነ ሚን ዱኒላሂ ማ ላ የዱሩሁም ወላ የንፈዑሁም ወየቁሉነ ሃኡላኢ ሹፋኡና ዒንደላህ የሚል ሀያት ውስጥ ነበሩ። የማይጠቅማቸውን የማይጎዳቸውን ግዑዛን ነገሮችን ምን እያደረጉ እያመለኩ እነዚህ ወደ ፈጣሪ መቃረቢያ ናቸው እያሉ የሚያመልኩ ህዝቦች ነበሩ። ከአላህ ሌላ ሌሎች አማልክቶችን ይዘው ነበረ። ሌላው ቀርቶ በጣም ጅህልናቸው እጅግ እንትን ከማለቱ የተነሳ ከመስፋቱ የተነሳ የወደቁ ድንጋዮችንና መሰል ነገሮችን አንዱን ድንጋይ ያነሳሉ፣ ያመልኩታል። የተሻለ ድንጋይ ሲያገኙ ደግሞ ያንን ድንጋይ ያነሱና የመጀመሪያውን ሲያመልኩት የነበረውን እየጣሉ በእንዲህ አይነት ዝብርቅርቅ ሀያት ውስጥ ነበሩ። አላኩል ያህል ያው ሰዓቱ ስላለቀ የቀረውን ቤቱ ራሱ ያው አረቦችን ሁኔታ አብዛኛው ሰው ስለሚያውቀው ቤቱ ያዳብረዋል። እዚህ ላይ አቆመዋለሁ። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ።
በመከታተል ላይ የምትገኙት እንዲሁም እዚህ ስቱዲዮ የተገኛችሁና በየቤታችሁ ሆናችሁ ይህንን ልዩ ፕሮግራም በመከታተል ላይ የምትገኙ ተመልካቾቻችን በሙሉ ዛሬ ለየት ያለ ዝግጅት ነው አሰናድተን የቀረብነው። ለተመልካቾች እድል እንሰጥ ነበረ።
السلام عليك عليك يا.